ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ቀላል ለቡና ቁርስ፣ ለመክሰስ እንዲሁም ደግሞ ለልደት ለአንዳንድ ነገር የሚያገለግል ከሽ ከሽ አድርገን የምንበላው በጣም ቀላልና ቆንጆ የሆነ እንደ ብስኩት አይነት ነገር ነው የምንሰራው። በጣም ቆንጆ ነው፣ ትወዱታላችሁ። ወደ ስራው እንግባ። በመጀመሪያ የሚያስፈልገኝ እዚህ ጋር ዱቄት በዚህ ነው የለካሁት። በዚህ 5 እጠቀማለሁ። ለኔ እናንተ እንደፈለጋችሁ መጠቀም ትችላላችሁ። ያው እንደ ብዛቱ እንደምትፈልጉት ማለት ነው። 2 እንደዚህ እየለካን እኔ 5 እጠቀማለሁ። ይሄን ያህል ለኔ ለስራዬ አሁን በቂ ነው። አሁን መሀሉን ከፈት ከፈት አድርገን ዘይት ነው የምጨምረውና በዘይት ትንሽ አሸዋለሁ። ያው ቆንጆ ውጤቱ በኋላ ላይ እንዲያምርልን እንደዚህ ስናደርገው ቆንጆ ነው። ዘይቱን በልኬት አስቀምጥላችኋለሁ እኔ የተጠቀምኩትን ያህል ማለት ነው። አሁን ይሄንን በዘይቱ ዱቄቱን እሽት እናደርገዋለን። ከዚህ በፊት እንደዚህ አድርጌ የተወሰኑ ነገሮች ሰርቻለሁ። ዳቦ ቆሎም እንደዚህ አድርጌ ሰርቼ በጣም ቆንጆ ነበረ እና ይሄንን ደግሞ በደንብ አድርጌ አሸውና እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ አሽቼው ተመልስቻለሁ። ዱቄቱን ማጥፋት ማለት ነው። ሽት አድርጎ ዱቄቱን ስናጠፋው ቆንጆ ነው የሚሆነው ለበኋላ ላይ እና እንደዚህ ስትታረጉት እንደዚህ ሲሆንላችሁ በጣም ቆንጆ ነው። አሁን እዚህ ጋር 2 እንቁላል አምጥቻለሁ። አነስ አነስ ስላለ ነው እንጂ አንድ እንቁላልን መጠቀም ይቻላል። እኔ ትንንሽ ስለሆኑብኝ ነው እንቁላሎቹ 2 ያደረኩት። እና ትንሽ ጨው እናደርጋለን። ይህችን ያክል ጨው ግማሽ የሻይ ማንኪያ ማለት ነው። እና ስኳርም ያው እንደምንፈልገው እኔ በዚች በእንትኗ ነው የለካሁት በማውጫዋ በሱ እኔ 4 ነው በዚች ማንኪያ የተጠቀምኩት ስኳር። እንዲሁም ደግሞ ትንሽ ቫኒላ እናደርጋለን። ቫኒላ በዚች በእቃዋ በክዳኗ አንድ ነው የተጠቀምኩት። እንዲሁም ደግሞ እዚህ ጋር ደግሞ baking powder አለኝ። እሱን ደግሞ በዚችው በቅድሟ ማንኪያ አንድ ጨምሬያለሁ። አንድ ጨምሬያለሁ። አሁን እነዚህን ሁሉ ውጤቶች አንድ ላይ አድርገን እሽት አድርገን ማብኳት ማለት ነው። አሁን እንደዚህ እሽት አድርጌዋለሁ። አሁን ውሃ ትንሽ እየጨመርን ማሸት ማለት ነው። ወተት ካላችሁ በወተት መጠቀም ይቻላል። እኔ በውሃ ነው የምጠቀመው። ውሃውንም ግን እያየን እያየን እንዳይቀጥንብን እንደምንፈልገው ደረጃ እንዲሆን ትንሽ ትንሽ እየጨመርን ያው እንደዚህ ቆንጆ ተደርጎ አሽቸዋለሁ። በደንብ ሲታሽ ውጤቱ ያማረ ነው የሚሆነው። አሁን ይሄንን ክድን አድርጌ ለአንድ ለሁለት ደቂቃ ያህል አስቀምጠዋለሁ። እንዲሁ ልስልስ እንዲል ነው እና ላስቲክ ሽፍን አድርጌ አስቀምጠዋለሁ። አሁን ያቦካነውን ሊጥ እንከፋፍለዋለን ለመዳመጥ እንዲያመቸን ማለት ነው። ያው በዛ ካለብን ብዙ ጊዜ ብንከፋፍለው ነው ቆንጆ። እንዲከፋፍለን ለብቻ ለብቻ እንዲህ ካደረግን በኋላ ትንሽ ዱቄት አድርገንበት እንዲህ ደግሞ አድርገን ደግሞ እንደገና ደግሞ እንዳመጣዋለን በኋላ ላይ ውስጡ ቆንጆ እንዲሆንልን ማለት ነው። እንደዚህ ያህል ልኬት እንደዚህ ስስነቱ እንደዚህ ነው የዳመጥኩት። አሁን ይሄንን እዚህ ጋር እኩል እንትን እንዲያወጣልን ብናረግበት ብናሰምርበት ቆንጆ ነው። እኩል እንደዚህ ቅርጹ ዳርዳሩ ያለውን ስለማንፈልገው ለብቻው ደግሞ እንደገና እንዳምጠዋለን። ይሄን እንደዚህ አድርገን እዚህ ጋርም እንደዚህ አድርገን እንደዚህ አድርገን ይሄኛውን ደግሞ ከሌላ እንትን ጋር ሊጥ ጋር እንዳመጣዋለን ማለት ነው። ከዛ ያው ምንፈልገውን ያው እንደዚህ አድርገን መሀል መሀሉን እዚህ ድረስ እንትን እንላለን እንቆርጠዋለን። እንደዚህ አድርገን እንቆርጠዋለን ማለት ነው። ይኸው እንደዚህ እንደዚህ አድርገን ከፈለግን ሁለት ሁለቱን አንዳንዱ ሲሆን ውበት የለውም። ሁለት ሁለቱ ግን ሲሆን ግን እንደዚህ አድርገን ነው የምንሰራው ማለት ነው። እንደዚህ አድርገን ነው cookies የምንሰራው። በጣም ቆንጆ cookies ነው። እንደዚህ እያደረኩ እየሰራው እየሰራው ደግሞ እንገናኛለን ማለት ነው። ይኸው እንደዚህ አድርገን ጫፍ ጫፏን ግን በኋላ ላይ በጣም እየተፈታ እንዳያስቸግረን እንድች እንትን ማለት መነካካት ያስፈልገዋል፣ የሆነ እንዲጣበቅ ማለት ነው። እና እንደዚህ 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 እየዳመጥኩኝ ደግሞ ሁሉንም አስተካክዬ ደግሞ እመለሳለሁ።
ይኸው እንደዚህ አድርጌ ቆንጆ አድርጌ አዘጋጅቼዋለሁ። አሁን እንጠብሰዋለን ማለት ነው። ይኸው እንደዚህ ቆንጆ ሆኖ ቀይ ሆኖ በስሏል። ይኸው ስታዩትም ራሱ በጣም ደስ ይላል። አሁን ስለደረሰልኝ አወጣዋለሁ ማለት ነው። ቆንጆ ነው የበሰለው፣ በጣም ቆንጆ ሆኗል። ይኸው እንደዚህ ነው ቆንጆ የሆነው። አሁን የሚቀጥለውን ደግሞ ጨምረዋለሁ። ይኸው ተመልካቾቼ እንደዚህ የዛሬ ቆንጆ ለቡና ቁርስ ለተለያየ ነገር የሚሆን ለመክሰስ እንዲሁም ደግሞ ዝግጅት ካለብን ለሚሆን ይሆነናል። እንደዚህ አድርገን ለልደት ለተለያየ ነገር መጠቀም የምንችለው አሰራር ነው። በጣም ቀላል ነው እና እንደዚህ አድርገን ደግሞ ሰርተን ብንጠቀመው ቆንጆ ነው። ዘይትም ደግሞ ብዙ የለውም፣ ምንም ዘይት የለውም እና ውስጡንም ባሳያችሁ ደስ ይለኛል። ይኸውላችሁ ዘይቱ ራሱ ምንም የለውም እና ከሽ ከሽ የሚል ነው። በጣም እንደዚህ ፍርክርክ የሚል ነው እና ይኸው እንደዚህ ነው የሚሆነው እና በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ ሰርታችሁ ብትጠቀሙት በጣም ቆንጆ ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe እና like እያደረጋችሁ አበረታቱኝ። ሌሎቻችሁ ደግሞ ሁልጊዜ የምታበረታቱኝ share እያደረጋችሁ comment እየሰጣችሁ እንዲሁም like እያደረጋችሁ ለምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እስካሁን ደግሞ ስለተከታተላችሁኝ በጣም እጅግ አድርጌ በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።